ሰላም ወዳጆች፣ እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። Share ለምታረጉ፣ like ለምታረጉ፣ subscribe ለምታረጉ ሁሉ በእውነቱ በቅድሚያ በጣም በጣም ነው የማመሰግነው። ዛሬ ርዕሱ ላይ እንዳያችሁት ስለዚህ ጉዳይ ጥቂት ላውራ ወይም ልናገር ብዬ ነው። እንደምታውቁት መስቀል አደባባይ ሲጀመር ካሜራ ይዞ መኪኖችን እየተከተለ የሚቆፍሩትን ማለት ነው ሲተች የነበረ ሰው ነበረ። ባህል ጠፋ፣ ታሪክ ጠፋ፣ አካባቢው ሊወድም ነው እያለ ሲያልቅ ግን ያያችሁትን ሆኗል። እስክንድር ብዙ ስራ ነው የሰራው፣ በጣም negative ስራ ማለት ነው፣ መልካም ስራ ሳይሆን። ከዛም አለፍ ብሎ የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት ማስፋፊያ ሲሰራም እንዲሁ በተመሳሳይ ማስፋፊያው ቦታ ድረስ ሄዶ ገንዘብ አግኝቶ ካሳ ወስዶ በሰላም የተረከቡትንና ያረካከቡትን ሰዎች ልክ እንደተጎዱና በጉልበት እንደተፈናቀሉ ካሳም እንዳልተሰጣቸው እንደተጨቆኑ አድርጎ ከፍተኛ ፕሮፓጋንዳ ሲነዛ ነበር። ነገር ግን የመሬቱ ባለቤቶችና ካሳ የወሰዱ ሰዎች ነገሩ ልክ እንዳልሆነ ኋላ ላይ ሲናገሩ ሰምተናል። እንዲሁ ብሔራዊ ቤተ መጽሐፍት ሲሰራ ወይም አብርሆት የሚባለው ጩኸቱ ቀላል አልነበረም። ኮሪደር ልማት ሲጀመር ጩኸቱ ቀላል አልነበረም። ብቻ አዲስ አበባ ውስጥ የሆነ በአገር ደረጃ የተጀመሩ ፕሮጀክቶች ሲጀመሩ እንደነ ጎርጎራ ያሉ፣ እነ ወንጪ ያሉ፣ እነ ኮይሻ ያሉ፣ ሌሎችም አሁን በቅርቡ ወደ መተሐራ አካባቢ የተመረቀው ሲሰራ መዝናኛ ምን ይሰራል፣ ፓርክ ምን ይሰራል እያሉ ያልተቹ ሰዎች በጣም ጥቂቶች ናቸው። ፖለቲከኞች ነን፣ አዋቂዎች ነን፣ የሚዲያ ባለቤቶች ነን የሚሉ ሰዎች ማለት ነው። አልቆ ሲያዩት ግን መቼም ካፈርኩ አይመስልሰኝ ነው እና የኢትዮጵያ ፖለቲካ እንዲህ አልመሰለንም፣ ተሳስተናል እንኳን አላሉ። ብሔራዊ ቤተ መንግስት ሲጀመርም እንዲሁ ሲጮሁ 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 ታሪክ ሊጠፋ ነው፣ ወርቁ 40 ኪሎ ግራም ነው፣ 400 ኪሎ ግራም ነው፣ ሳህኑና ማንኪያው ሹካው ነው የቀለጠው። ይሄ በስጦታ በግዢ በተለያየ መንገድ በንጉሥ ኃይለሥላሴ ጊዜ ከተለያየ ሀገራት የመጣና ኢትዮጵያ ውስጥም የተሰራ እሱ ነው ተጨፍልቆ ብሔራዊ ባንክ የገባው አሉ ዶክተር አብይ። 400 ኪሎ ግራም ወርቅ ተከማችቶ እና አልባሌ ቦታ ተጥሎ አግኝተን ወደ ብሔራዊ ባንክ ገቢ ያደረግን ሲሉ ቆየት አሉ ደግሞ እና ያኔ ወርቁ ውሸት ነው ሲሉ የነበሩ ቆየት አሉና ደግሞ ኪሎ ከዛ በላይ ነው ማለት ጀመሩ። የለም ሲሉ የነበሩ ማለት ሳያፍሩ መልሰው ኪሎ ከዛ በላይ ነው ማለት ጀመሩ። የቤተ መንግስቱን መታደስንም ሲቃወሙ ነበር። ብቻ ፕሮጀክት ይጀመር እንጂ ልማት ይጀመር እንጂ የማይቃወሙት ነገር የለምና ሲቃወሙ ሰምተናል። እንደው ተቃውሞ ብቻ አላበቁም። ሌሎች እንዲቃወሙም ይቀሰቅሳሉ። ሰዎች በመንግስት ላይ እምነት እንዳይኖራቸው ይቀሰቅሳሉ። ልማትን እንደ ሀገራቸው ልማት አድርገው እንዳያስቡ፣ እንደ የህዝብ ጥቅም ብለው እንዳያስቡ ያላደረጉት የማያደርጉት ጥረት የለም። በአዲስ አበባ ከተማ ውስጥ የተለያየ ቦታ ሲሰሩ የነበሩትን የኮሪደር ልማቶች መብራቶችን እንዲሁ ዝም ብለው የተሰሩ ጥቅም የሌላቸው አድርገው ሲያጣጥሉም ሰምተናል፣ አይተናል። በእውነቱ በጣም ያሳፍራል። ያን የአዲስ አበባን አብዛኛው ክፍል ጨለማ የነበረውን፣ አብዛኛው ክፍል ደና የእግረኛ መንገድ የሌለው፣ እዛጋ ጉቶ፣ እዛጋ ድንጋይ፣ እዛጋ ቱቦ ማያስኬደውን እንዲህ አምሮበት ስናይ ደስ የማይለው ዜጋ ካለ የአእምሮ ችግር አለበት እሱ ጋር ራሱ ጋር ማለት ነው። የወንዝ ልማት ወይም የወንዝ አካባቢ ዳርቻ ልማቱንም እንዲሁ ሲቃወሙ ነበር። አዲስ አበባ ውስጥ ያሉትን የወንዝ ወንዞችን ማየት እኮ በቂ ነው። ከዚህ እስከ አቃቂ ያሉት፣ ከእንጦጦ እስከ አቃቂ ማለት ነው። ጥቀርሻ አተላ አይደለ የሚመስሉት? ሬንጅ እንጂ እኮ ውሃ አይመስልም። አገር ቤት እያለን ወንዝ ስንሻገር እንታጠባለን፣ እግራችን፣ እጃችን፣ ውሃውንም እንጠጣለን። አዲስ አበባ ውስጥ እንኳን መጠጣት እንኳን እግር እጅ መታጠብ ቀርቶ ወንዙን ለመሻገር እንኳን ሽታው ያጥወለውላል ያጥወለውላል። ያንን ለማልማት ከላይ ከእንጦጦ ጀምሮ እስከ አቃቂ ድረስ ስራ ሲጀመር ይሄንንም ሲቃወሙ ነበር። ነገር ግን ግመሉ ያልፋል ውሾች ይጮሃሉ ሆነና ነገሩ። እነሱ እየጮሁ ግመሉ ስራውን እየሰራ ወይም እያለፈ ነው። እናም እኔ እንዲህ ያለው በሽታ ምን አይነት በሽታ እንደሆነ አላቅም ወዳጆች። አገር ሲለማ፣ አገር ሲያድግ የሚጠላ፣ የሚያንቋሽሽ፣ የሚያሳንስ ምን አይነት ትውልድ፣ ምን አይነት በሽታ እንደሆነ አላቅም። ይሄ የ99.9% የኢትዮጵያ ሕዝቦች ችግር አይደለም። የጥቂቶች አወቅን ባይ፣ የጥቂቶች የሌላ አገር ተልእኮ ተሸክሞ ኢትዮጵያን ለማፍረስ የሚፈልጉ ሰዎች ችግር ነው። ይሄ ይገባኛል። ስለዚህ እነዚህ ሰዎች by any means የሚያወሩትን የሚሰሩትን ነገር መከተል በእውነቱ አስፈላጊ አይደለም። ብዙዎቻችን ጥንቃቄ ልናደርግ ይገባል። በጣም የተሳሳተ መረጃ ነው የሚያሰራጩት። በጣም በጣም መጥፎ መረጃ፣ የተሳሳተ መረጃ፣ ሰው በልማት እንዳያምን፣ ለልማት እንዳይነሳሳ፣ አገር ሰላም ናት ብሎ ቱሪስቱም የሀገር ውስጡም ተንቀሳቅሶ ሰርቶ ኖሮ እንዳያድግ የማያደርጉት ነገር የለምና ከነዚህ ሰዎች እንጠንቀቅ፣ ልጆቻችንንም እንጠብቅ አደራ እላለሁ። ምክንያቱም እነሱ በየሚዲያ የሚያሰራጩት ነገር በካይ ነገር ነው። ጥቂቶች ናቸው አውቃለሁኝ፣ ግን ጩኸታቸው ግን ከጣሪያ በላይ ነው። ከነዚህ ሰዎች በጣም መጠንቀቅ አስፈላጊ ነው። ኮሪደሩም ይቀጥላል፣ እርግጠኛ ነኝ። መንገዱም ይቀጥላል። አዲስ አበባን መልሶ የመገንባት ስራውም ይቀጥላል። እየቀጠለም እያየን ነው። በካሳንቺስ፣ በፒያሳ፣ በተለያየ ቦታ ውብ ሆናለች ከተማችንና እችኑ ለመናገር ፈልጌ ነው። መልካም ጊዜ። እኔ ቤተ መንግስቱ በእንደዛ አይነት መልኩ ተሰርቶ ውብ ሆኖ መታየት በጣም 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 አስደስቶኛል። I hope ሄደንም እንጎበኛለን። የዶክተር አብይ ስራ እውነትም እንደ ስሙም አብይ የሆነ ስራ ነው። በጣም በጣም ታሪክ የማይረሳው፣ ማንም ጥላሸት ቢቀባው ነጥቶ የሚታይ፣ ማንም የትኛውም ጥቁር ነገር ቢቀባ ነጥቶ ነጭ ሆኖ ከሩቅ የሚታይ ስራ እየተሰራ ነው ያለው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። እና ልማቱን እንደግፍ፣ ሰላማችንን እንጠብቅ። አመሰግናለሁኝ።